ይገርማል። አዎ።
በጣም ሰው ይወዳታል። ሰው ስለሚወዳት በቃ።
የደብተራ መተት ነው፣ የጠንቋይ ነው?
እኔ የጠንቋይ ነኝ።
የጠንቋይ።
ሰው ወደዳት። መጀመሪያ ሲይዛት ግን
ታዲያ ውደደታ።
ቤት ገዛች፣ መኪና ገዛች።
ትግዛ ታዲያ ምንድን
እንዴ ምን ነካህ? ምን ነካህ?
እንዴት ምን ነካ?
እንዴ ቤት ገዛች፣ ፈጣሪ ያውቃል፣ ቅዱስ አማኑኤል ያውቃል። አሁንም ደክምለት ጌታ ያውቃል።
በረከት ነው።
አጠፋሁለት።
ምኑን?
አጥም ነው ኤሌክትሪኩን ድርግም።
ለምን?
ድርግም ጨለማ ውስጥ እንዲቀመጡ ቁጭ ይበሏት። ጨለማ ውስጥ ጨለማ።
ምን አገባህ አንተ?
እንዴ ልነቀል ነው እንዴ? አልነቀላትም።
በጣም የሚያስገርመው አሁን ለምሳሌ እሷ ልጄ ልጄ ናት።
ልጆት
በጣም ተደብቆ ተሰውሮ በጣም አስገራሚ ነገር ነው። በጣም
ከመብራቱ ጋር ምን አገናኘ?
እንዴ ጨለማ ውስጥ ይቀመጡ፣ አይጸልዩ፣ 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 አዎ፣ እንዳይጸልዩ።
አይጸልዩ ነው? እንዳይጸልዩ መብራት ማጥፋት ነው።
አዎ፣ ጨለማ ሲሆንባቸው ይተኛሉ።
ዛሬ እዚህ እንደዚህ በመሆኗ እኔ በእውነት በጣም ነው ያዘንኩት።
ይተኛሉ።
ይኸው አዲሱ ዘዴ
ደግሞ ይህን ፈውስ በማየቴ እንጃ በጣም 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 ታምር ነው። እንግዲህ እድሜ ይስጥልን ለመምህር ግርማ። ምን እንላለን? ሌላ ቋንቋም የለው።
በራሷ ትልቅ ግቢ ውስጥ ሆቴል የምትሰራ፣ የራሷ ምግብ ቤት የጣፈጠ ሰው የሚወደው አገር ተሰብስቦ የሚበላላት ሰው ነበር። በእውነቱ ይሄንን አሁን የተተበተበባትና የተያዘችውን ነገር በመምህር ግርማ እንደዚህ አይነት ፈውስ በማግኘቷ በእውነቱ እግዚአብሔርን አመሰግናለሁ፣ እሳቸውንም አመሰግናለሁ። ትልቅ ክብር ምስጋና።
ድግምት።
ድግምት እዚህ ጋር ድግምት እናንተ የምታነክሱ ፈጠን በላ ፈጠን።
እግርና እጇን ይዤዋለሁ።
እግሯን?
እግርና እጇን ይዤዋለሁ።
ለምን ያዝከው?
ሰርታ እንዳትሮጥ ስለምትሮጥ ስለምትሰራ ስለምትደክም ይዤዋለሁ። እጅና እግሯን ይዤዋለሁ። እጅና እግሯን ነው ያዝኩት። እጅና እግሯን ነው ያዝኩት። እግሯን ጉልበቷን ይዤዋለሁ። ይዤዋለሁ። ጉልበቷን ነው ያዝኩት።
እንዴት ነው የምታስኬዳት?
ያ እንዳትሄድ እንዳትሮጥ ጉልበቷን ያሰርኩት፣ ያዝን ያደረግኩት፣ ያዝን ያደረግኩት።
ያዝን ያደረግኩት።
አዎ።
እስቲ እንዴት ነው የምታስኬደው? እስቲ
እንደዚህ እንድትይዝ እንዳትራመድ እንዳትሄድ እንደዚህ ጭብጥ አድርጌ ይዤዋለሁ። ይዤዋለሁኝ እንደዚህ እያዝኩኝ እንዳትሄድ ስል ተቀምጣ እንዳትነሳ ነው ያዝኩት። ተቀምጣ እንዳትነሳ እንዳትራመድ እንዲያንቀጠቅጣት እንድትበሳጭ ነው ያዝኳት።
ያዝካት?
አዎ።
ሰይጣን አጋንንት?
መተት አጋንንት ነኝ እኔ።
መተት አጋንንት።
እንታው እንዳትሮጥ እንድትደነዝዝ እንድትሮጥ ስለምትሰራ ስትደምትደክም።
ምንድን ነው የምትሰራው?
የምታገኝ ትሰራለች፣ ብዙ ነገር ትሰራለች፣ ብዙ ነገር።
ምን ምን?
ምግብ ቤት አላት። ያንን ሰውን ታስተናግዳለች። ያንን ሁሉ ነገር ከሰው አጎንብሳ ለጥ ብላ እንደዚህ ወንድሞቼ፣ እናቶቼ፣ እህቶቼ እያለች ታስተናግዳቸዋለች።
ምኖቹን?
የሚበሉትን በላተኞቹንም ሁሉንም ታስተናግዳቸዋለች። በደንብ ገንዘብ ታገኛለች። ያንን ገንዘብም እንዳትለብስበት ራሷን እንዳትጠብቅበት አድርጌ ጭብጥ አድርጌ ይዘዋለሁ።
የት ነው የምትሰራው?
እዚህ ጋር ወደ ላይ ወደ ላይ ወደዚህ በዚህ ወደ ቴዎድሮስ አደባባይ፣ ወደ ቴዎድሮስ አደባባይ ነው የምትሰራው።
ምግብ ለምን ትሰራለች ነው ወይስ እንዴት ነው?
በቃ ስለምትሰራ ስለምትደክም ያንን ነገር በቃ ይሸጥላታል እና በቃ ያንን ስለምትሰራ ምን ስለምትል ስለምትደክም ያንን እጅና እግሯ እንዲታሰር እጇ ላይ በጉልበቷን የገባሁት አሁን በጉልበቷ ይኸውልህ።
የት ጋር?
ይኸው እዚህ ወገቡ ይህንን እያሳበጥኩ ይህንን ሐኪም ቤት ብትሄድ ውሃ ቋጠረ ይሏታል። ውሃ ቋጥሯል ብሎ ብዙ ብር አስወጣች፣ ብዙ ብር አወጣች። ወደ 3,000 አይደለም ወደ 10,000 15,000 ብር አወጣች። በየሆስፒታሉ እየሄደች ሶስት አራት ሐኪም ሲያያት የለባት የሚላታል። አንዱ ሲመለከታት ደግሞ አለ ውሃ ቋጥሮ ነው አላት። ምንድን ነው ይሄ የሚነሳውን ነገር 5,000 ብር ከፍላ ተነሳች። ግን ምን ታደርገዋለህ? አልዳነችም። አሁንም ብዙ መድኃኒት ትወስዳለች በየቀኑ።
ሰይጣን አጋንንት?
እኔ አጋንንት ነኝ።
በምንድን ነው የገባው?
በእጅና በእግሯን የገባሁት፣ በእጅና በእግሯን የገባሁት።
ምን እንድትሆን?
እንዳትሰራ፣ እንዳትራመድ፣ እጅና እግሯ እንዲያዝ፣ እንዳትራመድ፣ እንዳትሄድ፣ እንዳትንቀሳቀስ ራሱ ስር አድርጌ ነበር
ያዝከው።
በየእንትኑ እየተቃጠለች ነበር።
እስቲ በፊት እንዴት ነበር የምታስኬዳት? እስቲ በፊት ደግሞ እንዴት ነው?
እንደዚህ ስትቀመጥ እንደዚህ ተቀምጣ ሰው ያዙኝ ያዙኝ ካልያዛችሁኝ እንትን አልልም ያዙኝ ብዬ እንደዚህ ሰው እጄን ሲይዘኝ እጇን ሲይዛት በቃ እንደዚህ እንደዚህ እየተነሳው እንደዚህ እነሳለሁ።
እንዴት ነው የምትነሳው? እስቲ ስትሄድስ እንዴት ነው የምታስኬዳት? ከርፋፋ ማንከርፈፍ ነው ማስነከስ ነው?
ክርፍፍ ማረጋለሁ፣ አስነክሳለሁ። ክርፍፍ ማረጋለሁ፣ አስነክሳለሁ።
ታንከርፍፋለህም ታስነክሳለህም። እሺ ና አሁን ዱብ ዱብ እያልክ ውረድ።
እሺ።
በደንብ እየሮጥክበት ውጣ ደግሞ ወደዚህ ቶሎ ቶሎ እንዴ በደንብ ቶሎ ቶሎ በል እንጂ እንዴ እኔ አቁም ስልህ ብቻ ነው። አዎ የእኛ ጅም እዚህ እስጢፋኖስ ነው። ትልቅ ምግብ ቤት ነው ያላት።
አዎ አዎ።
ማን የሚባል?
ትዕግስት ምግብ ቤት ነው የሚባለው። ትዕግስት ነው ትዕግስት ምግብ ቤት የሚባለው። እሷም ትዕግስት ነው ስሟም።
እሷም ትዕግስት ነው፣ ምግብ ቤቱም ትዕግስት ነው።
አዎ።
በልቧጥና ግንባር ላይ ሁን በቃ። እሺ አቶ አዲስ።
በእውነት እቺ ሴትዮ በእውነት በጣም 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 ነው የምናውቃት። የተአምር እድገት ነበር ያደገችው። ትልቅ የሚነገር ላይ አልነበረች። በእውነት እሷ ጋር እማይሄድም ሰው የከተማው ሕዝብ እሷን የማያውቃት አልነበረም። ዛሬ እዚህ እንደዚህ በመሆኗ እኔ በእውነት በጣም ነው ያዘንኩት። ደግሞ ይህን ፈውስ በማየቴ እንጃ በጣም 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 ታምር ነው። እንግዲህ እድሜ ይስጥልን ለመምህር ግርማ ምን እንላለን? ሌላ ቋንቋም የለውም በእውነት።
እሺ ስማ፣ ስንት ዓመት ነው ከያዝካት?
እኔ ወደ 15 ዓመቴ ነው።
ግን ስስ 15 ዓመት።
ዓመቴ ነው። አዎ፣ በየቤተክርስቲያኑም ትሄዳለች። ለዚህ ነው በጣም እንትን ያላልኩት። ግን እዛ ቤተክርስቲያንም ታሰራለች፣ እዛ አማኑኤል ቤተክርስቲያንም ታሰራለች።
ምን አድርግ ነው የተባልከው ስትላክ?
ስላክ እኔ በቃ እንዳትራመድ ጉልበቷ ላይ ጉልበቷን ቋጥረህ ያዝልኝ። አሁን መጀመሪያ ከ3 ዓመት በፊት አንደኛዋን ይሄኛውን ጉልበቷን ያዝኩና ይሄኛውን ጉልበቷን ያዝኩና
በእጅህ እያሳየኝ
ይሄንን ያዝኩት።
መጀመሪያ
መጀመሪያ ያዝኩትና ይሄ በቃ ውልቅ ብሎ እንዲቀር አድርጌ አሳበጥኩት። አሁን በየሆስፒታሉ ስትሄድ ይሄ መቆረጥ አለበት፣ ይሄን እንደዚህ አይነት ችግር ሳይደርስባት ትታከም ተብዬ
ተብላ
ተብላ ታከመች።
ይቆረጥ ያለው ማን ነው? ምን ዶክተር ነው?
ዶክተር ነው። ካለዛ ይቆረጣል አለች። ታከመች፣ ሆስፒታልም ተኛች። ወደ 10,000 ብር ምናምን ጨርሳ ወጣች። ከዛ ወዲህ ደህና ነች። እንዲሁ ስትል ስትል ይሄኛውን ደግሞ ያስኩኝ በሶስተኛ ዓመቷ።
ይሄ በሶስተኛ ዓመት ያን ያዝከው ደግሞ ለምን አቀያየርከው?
በሶስተኛው። በቃ እንዳትሄድ ነው፣ እንዳትራመድ፣ እንዳትሮጥ፣ እንዳትሰራ። ደግሞ ሰው ይወዳታል እኮ አይገርምም?
ይገርማል። አዎ።
በጣም ሰው ይወዳታል። ሰው ስለሚወዳት በቃ።
የደብተራ መተት ነው የጠንቋይ ነው?
እኔ የጠንቋይ ነኝ።
የጠንቋይ ነው።
አዎ። መጀመሪያ ሲይዛት ግን ትጾም ነበር። ስትጾም በፋሲካ ደም ላይ እንድትቆም ደም ላይ ቆማ እንድትለከፍ ተደርጌ በምትወጣበት ቦታ ደም እንዲደፋ አስደረግኩ።
በደም?
አዎ። ያን ደም ደግሞ አጠበችው፣ ራሷ አጠበችውና አጠበችው በውሃ አጠበችው በደንብ።
እኮ እሺ።
ከዛ የእመቤቴ ጸበል ነበረ፣ እሱን ረጨችበትና ወደ ስራዋ ሄደች።
ያኔ ገባ።
ያኔ ገባሁኝ።
ምኗን ነው ያዝከው መጀመሪያ?
የቆመችበትን እግሯን።
እግሯን ነው ያዝከው።
አዎ። አናቷ እንዲነድ እግሯም በቃ እንትን እንዲል እንዲያያዝ ነገር ነው ያደረኩት።
ስራ ስትሰራስ ወጡን ምኑን አታበላሽም?
እሱ ምንም ነገር አልነካም።
አልነካም።
አልነካውም። ይሸጥላታል፣ ትሰራለች፣ ገንዘብ ታገኛለች። በገንዘብ እንድትጠቀም ግን አላደርግም።
ምን ታደርገዋለህ ገንዘቡን?
በቃ አንዳንድ ነገሮችም ሰዎችም እንዲወስዱባት እና አበድሪኝ ብለው እንዲወስዱባት አደርጋለሁ። እነዛም ሰዎችም አይመልሱላትም። የመለሱትም መለሱ፣ ያልመለሱትም አይመልሱላትም። በቃ ያን ነገር አደርጋለሁ። ግን 15 ዓመት ሙሉ አብሬ ቆይቻለሁ።
15 ዓመት ቁጭ ብላ?
አዎ አዎ፣ 15።
ግን ወጡን እንጀራውን ምኑን አትነካም? አልነካም።
አልነካም አልነካም።
እሷን ብቻ ነው።
ያው አንዳንድ እዛ የሚሰሯት እንዲሰርቋት አደርጋለሁ።
ሌባ?
አዎ።
ሌባ ታዛለህ። ቁጭ በለላው ላይ።
አዎ አደርጋለሁ አደርጋለሁ።
ስንት ናችሁ?
ሶስት።
ሶስት። አጋንንት ነህ ሰይጣን?
እኔ ሴጣን ነኝ።
እ?
ሴጣን ነኝ።
ሰይጣን። እንዲህ የከተማው ትልቅ ነጋዴ አይደለች እንዴ? ምግብ መጋቢ አይደለች እንዴ? ለምን እንዲህ ድፍረት አበዛ?
እንዴ ይሄማ ተው፣ ይሄማ ስራዬ ነው፣ ስራዬ ነው።
እንዴት ስራዬ ነው? ነጋዴ ትይዛለህ እንዴ? ለምንድን ነው ነጋዴ የምትይዘው? ቢሮጥ ምን አገባ?
ስራዬ ነው። ያው ስራዬ ስለተነገረኝ እንዲህ አድርጋ ስለተባልኩኝ በቃ ግን ያው ደሙን አስደፍቼ በደሙ ላይ ነው እንድትያዝ ያደረኳት። እንድትያዝ ያደረኳት በደሙ ላይ ነው።
በደሙ ላይ።
አዎ።
ለምን ተፈለገ ግን?
ስለምትሮጥ ነው፣ ስለምትሶር፣ ስለምትሰራ፣ ገንዘብ ስለምታገኝ ተሻሻለች። እንዴ ሰውም ረዳት፣ ሰውም ወደዳት። በቃ።
ታዲያ ውደዳታ።
ቤት ገዛች፣ መኪና ገዛች።
ትግዛ ታዲያ ምንድን
እንዴ ምን ነካህ? ምን ነካህ?
እንዴት ምን ነካ?
እንዴ ቤት ገዛች፣ መኪና ገዛች። ደግሞ ሄዳ ደግሞ አማኑኤልን ቤተክርስቲያን እያሰራች፣ አማኑኤልን እያሰራች ነው እኮ። እዛ ሀገሯ ላይ ሄዳ።
የት ሀገር?
እንዴ ሰላሌ መንገድ ነው ቦታው። እዛ እያሰራች ነው።
ታሰራ ምን አገባ?
እንዴ ምን ነካህ? ምን ነካህ? እንዴ ገንዘብ ተርፏት አይደል እንዴ ቤተክርስቲያን የምታሰራው? እንዴ እያሰራች ነው፣ እያሰራች ነው ቤተክርስቲያን ነው።
ታዲያ ታሰራ ምን አገባህ እኮ ነው።
አማኑኤልን እያሰራች ገንዘብ እያላት እንዴ ምን ነካህ? በአንድ ጊዜ እንደዚህ ማግኘትማ ጥሩ አይደለም። በአንድ ጊዜ እንደዚህ ማግኘት ጥሩ አይደለም።
ማግኘት ጥሩ አይደለም።
አዎ ጥሩ እንዴ ስለዚህ ያው እጅና እግሯም ያዝ ተደርጎ ረጋ ማለት አለባት።
እና እንዴት ይሁን?
ይሄ ያው
ረጋ ማለት አለባት።
ረጋ ማለት አለባት፣ መያዝ አለባት። አዎ ደግሞ ትሄዳለች ቤተክርስቲያን። ከገዳም የሚመጡ ሰዎችን ደግሞ ቤቷ ታበላለች፣ ታጠጣለች።
ከየት የሚመጡ?
ከገዳም የሚመጡትን ቤተክርስቲያን ከገዳም መጡ፣ ለእነሱም ገንዘብ ትሰጣለች። ጥሬ ቋጥሩና ግዙ እያለች እየሄደች እየሰጠች በየገዳም ታስኬዳለች።
ታዲያ ጥሩ አይደለ እንዴ?
እኔ ጋር ምንም ጥሩ አይደለም። እኔ ጋር ጥሩ አይደለም።
ለምን?
እኔ እንጃ።
እንዴት እኔ እንጃ ትላለህ?
እኔ ጋር ጥሩ አይደለማ።
በል ተዘጋጅ። ቶሎ አሁን ትሄዳለህ አትሄድም?
እሄዳለሁ።
ተንበርክ፣ ቶሎ ተንበርክ፣ ቶሎ ውጣ ከሰውነት ውስጥ ፈጠን በላ፣ ከልብ ውስጥ ከእግሩም ከእጇም ውጣ። ፈጠን፣ አፍ ላይ ሁን፣ ከአይኗም ውጣ። ይሄ ምንድን ነው?
ኢየሩሳሌም ሄዳ፣ ኢየሩሳሌም ሄዳ እዛ ነው።
ምንድን ነው ንቅሳቱ?
ይሄ የእግዚአብሔር ስዕል።
እሺ፣ አንተ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እገባለሁ።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን። እንገባለን።
እንገባለን።
በስላሴ ስም፣ ሲኦል ታስረናል።
በስላሴ ስም ሲኦል ታስረናል።
በቅዱስ እስጢፋኖስ ስም፣ ሲኦል ታስረናል።
በቅዱስ እስጢፋኖስ ስም ሲኦል ታስረናል።
ቶሎ ሰባት የጮህ ነው። ሰባት። እግዚአብሔር ይገስጽ። እ እ እ ማነሽ?
ትዕግስት ነኝ።
ትዕግስት ማ?
ትዕግስት አዋዝ። ትዕግስት አዋዝ።
ትዕግስት አዋዝ። የት ነበርሽ?
ብቻ እዛ ጋር ነበርኩ መሰለኝ ቅድም። እዛ ጋር ነበርኩኝ ቅድም።
የት ጋ?
እዛ ጋር እዚህ ጋር መጥቼ።
ያዢ ልብስሽን። ወይ ትዕግስት እ? እግርሽ እንዴት ነው? እስቲ እስቲ
ደህና ነኝ። አባ እንደዚህ እኮ አይልም ነበር፣ እንደዚህ አይልም ነበር።
እስቲ በይው አሁን።
ይኸው ይኸው ይኸው።
እስቲ በይው።
ይኸው።
እስቲ ሩጪ፣ በደንብ ሩጭበት፣ እንደው ሩጭበት እስቲ። በደንብ በደንብ ሩጭ። ነይ፣ ይበቃሻል። ወይ እግር! እንዴ በደንብ ሩጪ። እንዴ እንዴ እህ እንዴት ነው?
ኧረ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደህና ነኝ፣ ደህና ነኝ።
አይሮጥም ነበር እግርሽ?
ኧረ እንደዚህ ነበር ወርዶ፣ ከደረጃም ስወርድ እንደዚህ እያልኩኝ ነበር። ሰው ይዤ ነበር የምወርደው፣ ሰው ይዤ ነበር እንደዚህ እየተደገፍኩ የምወርደው። ሰሞኑን በተለይ ብሶብኝ ነበር። ደህና ነኝ አሁን።
ሰው ይዞ ነው።
አዎ እግዚአብሔር ይመስገን።
ግን 15 ዓመት ነው መተቱ አንቺ ጋር ቁጭ አለ።
እሱ ያውቃል፣ ፈጣሪ ያውቃል፣ ቅዱስ አማኑኤል ያውቃል። አሁንም ምደክምለት ጌታ ያውቃል።
ምን እንዴት ነው? የት ነው የምትሰሪው?
ወደዚህ ወደ ቴዎድሮስ አደባባይ ነበር።
ቴዎድሮስ አደባባይ ምን አለሽ?
ትንሽ ምግብ
የሚታይ ነገር አለሽ?
አዎ እሰራለሁ። ያው የተለያየ ነገሮችን እንትን እላለሁ። ደንበኛም ብዙ አለኝ። እግዚአብሔር ይመስገን ነው።
ምንድን ነው ደንበኞችሽ? ነጋዴ?
ነጋዴዎችም አሉ፣ የመንግስት ሰራተኞችም አሉ። ብዙዎችን ሰዎች እንትን እላለሁ።
ስራው ምንድን ነው?
ሆቴል ነው፣ ምግብ ቤት።
ሆቴል ነው።
አዎ።
ያን እንዳሰሪ ነው በቃ እ? ደንበኛ
ማነኝ እኔ? ዛሬ በእውነቱ የመጣሁት እዚህ ቦታ እንዳጋጣሚ ሆኖ ለሌላ ጉዳይ ነበረ የመጣሁት። እቺን እህቴን የሆቴሏ ቤት ደንበኛ ነኝ። በየጊዜው እመላለሳለሁ። ሰራተኛ ሆና ነው ማቃት የነበረው። ትዕግስትን እማቃት ሰው ቤት ሰራተኛ ሆና ነው ማቃት እና ከዛ ከጥረቷ የተነሳና የሰዎችም እርዳታ ታክሎበት ራሷን ችላ በራሷ ቆንጆ ቤት ውስጥ በራሷ ትልቅ ግቢ ውስጥ ሆቴል የምትሰራ፣ የራሷ ምግብ ቤት የጣፈጠ ሰው የሚወደው አገር ተሰብስቦ የሚበላላት ሰው ነበር። በእውነቱ ይሄንን አሁን የተተበተበባትና የተያዘችውን ነገር በመምህር ግርማ እንደዚህ አይነት ፈውስ በማግኘቷ በእውነቱ እግዚአብሔርን አመሰግናለሁ፣ እሳቸውንም አመሰግናለሁ። ትልቅ ክብር ምስጋና ይስጥልኝ ጌታ።
ደንበኛ ነዎት ማለት ነው።
አዎ ደንበኛ ነኝ፣ ደንበኛ ነኝ። እኔም ተስፋዬም ቤቷ አንዳንድ ቀን ይህን ከምግቡ በጣም ከዋጋው ማነስና ከጥራቱ የተነሳ ሰው ሁሉ የአዲስ አበባ መኳንንቶች በሙሉ እሷን ቤት ማያውቅ የለም። ትዕግስት ቤት ይባላል። ከዚህ ከማን ነው ለገሃር ቴዎድሮስ አደባባይ ዝቅ ብሎ ነው ያለው ቤቷ። ትልቅ ሰው ናት። ትልቅ ግቢ ያላት፣ ብዙ ሰራተኛ የምታስተዳደር ሰው ናት።
የሚገርም ነው።
አዎ በጣም ይገርማል። ክብር ምስጋና ይድረስልኝ አባታችን።
እሺ ትዕግስት፣ በቃ የከተማው የአዲስ አበባ መጋቢ ነሽ ማለት ነው።
አንቺንም መጨረሻውን ያሳምር።
አዎ አባታችን፣ አዎ።
እኔን ብቻ ነው ያላበላሽው።
አበላለሁ አበላለሁ።
አሁን እየሮጥሽ ወደ ቤትሽ ነው።
እሺ እሺ እሺ።
ግን አትጥፊ ከዚህ።
እንዴ በስመ አብ፣ ከእግዚአብሔር ደጅ ይጠፋል? ከእግዚአብሔር ደጅ ይጠፋል ወይ?
በርቺ በይ በቃ። እሺ።
በጣም የሚገርም ነው። በጣም በእውነቱ አሁን አባቶች ተነስተው እዚህ የሚናገሩትን በጣም በእውነቱ በጣም የሚደገፍ ነው። በእኔ አሁን የደረሰ ልንገራችሁ። እኔ አባታችን ሳቃቸው ቀደም ባለ ጊዜ ነው። እዚህ ሳላቋርጥ ይኸው አምስተኛ ወሬ ነው፣ አምስተኛ ወሬ ነው። ልጄ ቤተሰቤም እዚሁ ነው ያሉት። በዚህ ሰሞን እኔ መኪና አለኝ፣ ባትሪ አስገዝቶኛል፣ ጎማ አስገዝቶኛል። በተለያየ ስንት ነገር አደረገ። አሁን ቤቴ ውስጥ ሶስት፣ አንደኛው የካርድ ነው፣ ሁለቱ መቁጠሪያ ያለው ነው። ቆይተዋል። በ49 ዓመተ ምህረት አንደኛው መብራት የገባ ያ መብራት እንዲሁ ዝም ብሎ ዝም ብሎ ጸጥ ብሎ ዝም ብሎ ይጠፋል። 3 ቀን ነው። በጣም የሚገርም የሚያስገርም ነው። እኔ ደግሞ ቁርጥ ብዬ ከዚህ አልለይም።
መብራቱ ነው የሚያጠፋው።
መብራቱ ሁለቱን ቆጣሪ ቀጥ አለ። ምንም አልሰራም ብሎ የ3 ቀኑ ምንም አልሰራም አለ። አንደኛው የካርዱ ይሰራል፣ አካባቢ መብራቱ በሙሉ ይሰራል። እኔ ከዚህ ተለይቼ አላውቅም። በእውነት አስደናቂ ነው። አሁን ተናግረውታል አባታችን። እግዚአብሔር በሳቸው ላይ አድሮ ነው። ዲያብሎስ ደግሞ ሚስጥሩ ተገልጦበት ነው እንደዚህ የሚሆነው። በጣም የሚያስገርም ነው። ጌታችን ኢየሱስ ክርስቶስ እኮ ታምቷል። ይህንን
በረከት ነው።
አጠፋውለት።
ምኑን?
አጥም ኤሌክትሪኩን ድርግም።
ለምን?
ድርግም ጨለማ ውስጥ እንዲቀመጡ ቁጭ ይበሏት። ጨለማ ውስጥ ጨለማ።
ምን አገባህ አንተ?
እንዴ ልነቀል ነው እንዴ? አልነቀላትም።
በጣም የሚያስገርመው አሁን ለምሳሌ እሷ ልጄ ልጄ ናት።
ልጆት ነው።
በጣም ተደብቆ ተሰውሮ በጣም አስገራሚ ነገር ነው። በጣም
ከመብራቱ ጋር ምን አገናኘ?
እንዴ ጨለማ ውስጥ ይቀመጡ፣ አይጸልዩ፣ አይጸልዩ፣ አይጸልዩ።
አይጸልዩ ነው?
አዎ፣ እንዳይጸልዩ።
እንዳይጸልዩ መብራት ማጥፋት ነው።
አዎ፣ ጨለማ ሲሆንባቸው ይተኛሉ፣ ይተኛሉ፣ ይተኛሉ።
ይኸው አዲሱ ዘዴ ደግሞ electrician ሆነ ማለት ነው። መብራት ኃይል ጉድ ፈላ እኮ እንግዲህ።
የጎረቤቱ አለ፣ የጎረቤቱ አለ። የኛ እንዴት
እንዴት አራት ቆጣሪ እንዴት ዝም ይላል?
ቆጣሪ ለምሳሌ አንደኛው ቆጣሪ እንደውም በ49 ዓመተ ምህረት ታህሳስ 1 ቀን ነው የገባ።
እኔ ከስራ ወጥቼ መቼስ በዘረዝር እንደው በእውነቱ ወሬ ባላበዛ ይሻላል። አስደናቂ ነገር ነው። በጣም የሚገርም ነው። በእውነቱ በጣም የሚደንቅ ነው። በጣም እኮ ይዞኝ ትግል ነው ያዝኩት እኔ። ትግል ትግል በፍጹም ትግል ነው። እንደ ስላሶች እኔ መድኃኔዓለም እያለኝ
ስማ፣ ከመብራት ጋር ምን አገናኘ?
እንዴ ነገርኩህ።
የምናገረው አሁንም ይዞኝ በጣም ትግል እኮ ነው። አሁን እዛ መብራት ኃይል ሄጄ ስጨቃጨቅ ቆይቼ ምንድን ነው እንዲህ ያለ መብራት ሆነ ብላችሁ ነው ወይ የምታስጠፉት? ሆነ ብላችሁ የምታደርጉት? እነሱ ይገርማሉ።
እነሱም ይገርማሉ።
አዎ። አሁን ለምሳሌ መብራት እምቢ ብለው ቁጭ ብሎ አንደኛው ክሊኒክ ነው የተከራየ ነው፣ እሱ ካርድ ነው አለ። ሌላው ደግሞ የመኖሪያ ቤቴ ነው። የመጀመሪያ የመኖሪያ ቤቴ ነው የጀመረው 2 ቀን። አሁን የአንደኛው ደግሞ መዋዕለ ሕፃናት የተከራዩ አሉ። እሱም ጠፋ። እንዲህ መደዳ ዝም እያለ እኮ ነው። በጣም የሚያሳዝነው። እኔ በምንም አይነት ደግሞ ሄጄ ተመልሼ ነው የምወጣ። መኪና አቁሜ ነው የመጣሁኝ እና
አነደዱኝ። ስለዚህ በምን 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 በኩል ልግባ? ቤት በኩል፣ ቤት በኩል።
ይበርቱ፣ ግድ የለም።
የእሷንም ቤት እኮ መብራት ሳጠፋ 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 ሳቃጥል የእሷን የእችን።
የቷን? የእሷም ጠፍቶ ነበር።
አዎ፣ እዛ እንግዲህ ሁለቱ መብራት ነው።
በላሽቼባት ነበረ። ጠቅላላ ኤሌክትሪኩን ጠቅላላ።
እሺ በል ውረድ። ቆይ ግድ የለም፣ ግድ የትም አትደርስም። ግድ ይበርቱ፣ አይዞት።